በክርስቶስ ኢየሱስ የተወደዳችሁ ወንድሞቼና እህቶቼ እንደምን አድራችሁ ውላችኋል? እግዚአብሔርን እጅግ እናመሰግናለን። የዛሬ ሰዎች ብሎን እንደገና በፊቱ እንድንቀርብ ይህንን ታላቅ ዕድል ስለሰጠን ስሙ ይባረክ። ባለፉት 2 ቀናት በተለያየ ርዕሶች የእግዚአብሔርን ቃል አብረን ተመልክተን ነበረ እና እግዚአብሔር አምላካችን በዚያ ደግሞ እንዳስተማረን እንደተናገረን ተስፋ አድርጋለሁ። ከዛሬ በኋላ ባሉት ቀናት ደግሞ በአንድ ርዕስ በተከታታይ አንድ ሀሳብን እንመለከታለን። እግዚአብሔር እንደ ልማዱ በመንፈስ ቅዱስ ያስተምረናል፣ ይመራናል ብዬ ተስፋ አድርጋለሁ፣ አምናለሁ። እናንተም እንደምትጸልዩ አምናለሁ። እግዚአብሔርን ለዚህ ታላቅ እድል ስላበቃን፣ ስለሰጠን፣ ስለዚህ የመገናኛ መንገድ እግዚአብሔርን እናመሰግነዋለን። እና በዚህ ሰሞን የምናጠናበት ርዕስ ያችን ዛፍ አትንኩ የሚል ይሆናል። ያችን ዛፍ አትንኩ እና በዚህ ርዕስ እነዚህን ከፊታችን ያሉትን ቀናት አብረን ከጌታ ጋር እናሳልፋለን። በመጀመሪያ በዘፍጥረት ምዕራፍ 2 ከቁጥር 8 እስከ 9 እንደገናም አለፍ ብለን ከ15 እስከ 17 ያለውን ሐሳብ እንመለከታለን። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና አለው። እንጸልይ። የዘላለም አምላክ እግዚአብሔር፣ ሐሳብህና ዓላማህ ምኞትህም ሁሉ በእኛ ላይ ፍቅር የሆነ፣ ከዘላለም ዘመን ጀምሮ ሰውን ለክብርህ ያበጀህ የፈጠርክ፣ ለክብርህም ደግሞ ለዘላለም ልታኖረው የወደድክ እግዚአብሔር እጅግ አድርገን እናመሰግንሃለን። ባለመታዘዛችን አንተን ባለመስማታችን ብንወድቅም እንኳን አንተ ግን እኛን እንደገና ደግመህ ስላነሳህን ደግመህ ስለሰራህን በክርስቶስ ኢየሱስ እናመሰግንሃለን። እግዚአብሔር ሆይ ዛሬ ደግሞ በመካከላችን ተገኝተህ ልትናገረን ልታስተምረን ያለውን ሁሉ አድምጠን ከልባችን ሰምተን እንድንታዘዝህ፣ እጆቻችን አንተ ወዳልፈለግከው አንተ ወዳላዘዝከን እንዳይዘረጉ፣ ሐሳባችን ወደ ፈቃድህ ወደ ሐሳብህ ወደ ምኞትህ እንጂ ወደ ራሳችን እንዳይሄድ እንድትገታን፣ እንድትመራን፣ እንድትገራን እንጸልያለን። በዚህ ሰዓት ባዶ ማድጋ በዘይት መሙላት የምትችል አምላክ ጌታ ሆይ በእኔ ባዶነት ውስጥ የልጆችህን ሕይወት እንድትሞላ አስቀድመህ እኔን እንድትናገረኝ ከዚያም አትረፍርፈህ ለልጆች እንድትሰጥ እለምንሃለሁ። በመካከላችን ተገኝተህ አስተምረን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ሰውን ግሩምና ድንቅ አድርጎ በአምሳሉ የባህሪው ተካፋይ ክቡር አድርጎ ፈጠረው። ፈጥሮ ብቻ አልተወውም። ነገር ግን እግዚአብሔር ራሱ የ universe ሁሉ የፍጥረት ሁሉ በ universe ውስጥ የሚገኙት ሕያዋንና ግዑዛን ሁሉ ገዢ እንደሆነ ሁሉ ከባህሪው አካፍሎ ሰውንም ገዢ አስተዳዳሪ አድርጎ በምድር ላይ በሚገኙት ፍጥረታት ሁሉ ላይ ሾመው። ባለስልጣን አድርጎ ሾመው። አዳም ስልጣኑን በራሱ ፈቃድ እስከሚለቅ resign እስከሚያደርግበት ጊዜ ድረስ እግዚአብሔር ከእርሱ ላይ የወሰደበት አንዳች ክብር አልነበረም። እግዚአብሔር እንደ ዛሬ በዘመናችን በምድራችን እንዳሉ ባለስልጣናት ለእነርሱ ያልተመቻቸው ጊዜ፣ እነሱን በተቃወማቸው ጊዜ፣ እነሱ ባልወደዱት ጊዜ በደብዳቤ እንደሚሽሩት፣ ከስልጣን እንደሚያሰናብቱት ወይም ደግሞ በዘመናችን እንደምናያቸው በአድሎ የሚሰሩ ሰዎች እግዚአብሔር እንደዛ አይነት ባለስልጣን አይደለም። ጻድቅ ነውና አዳም በራሱ ምርጫ በራሱ በወደደው መንገድ ያን የከበረ ነገር እስኪጥል ድረስ እግዚአብሔር ከአዳም የወሰደው ነገር፣ ከሔዋን የወሰደው ነገር አልነበረም። አንዳች ክብር አልቀነሰባቸውም ነበር። የአዳምና የሔዋን በዓለ ሲመት ሲካሄድ የሰማይ መላእክትና ፍጥረታት ሁሉ ምስክሮች ነበሩ። የበዓሉ ድምቀት፣ የክብሩና የንግስናው ድባብ በዛሬው በወደቀው ሰብአዊ ዘር ጠባብ አእምሮ የሚገመት አይደለም። ከፍ ያለ የላቀና የገነነ ነበር። ይታያችሁ እንግዲህ መጋረጃው ሲገለጥ የተፈጠረው ፍጥረት ግሩምና ድንቅ ሆኖ 7 ቀን ሙሉ ሰንበትን ጨምሮ መልካም ነበረ፣ መልካም ነበረ፣ መልካም ነበረ፣ መልካም ነበረ፣ መልካም ነበረ፣ ከዛም እጅግ መልካም ነበረ እያለ እግዚአብሔር የሰራውን ስራ ሁሉ እያየ ያወደሰውን እንከን የማይገኝለትን ፍጥረት ሰውን በመጨረሻ ላይ ፈጥሮ መጋረጃውን ገልጦ እነሆ አዳም የዚህ አስተዳዳሪ ነህ፣ የዚህ ሁሉ መሪ ነህ፣ ሕያዋን ለሆኑ እንስሳት በፈለግከው ስም ጥራቸው። ይህን ሁሉ ስልጣን ሰጠው። ይህ ሹመት እጅግ ታላቅ ሹመት ነበር። መላእክትም ዘምረዋል፣ እግዚአብሔርን አክብረዋል። ለሰው ልጅ እግዚአብሔር የሰጠውን ክብር በአድናቆት ተመልክተዋል። የላቀ የገነነ ነበረ። ይህ ሹመት የተሰጠው ግን ያለ አንዳች መመሪያና ስርዓት አልነበረም። ምድርንና ሞላዋን ያህል ግዙፍ ዓለም ለሚያስተዳድር ሰው የሚመራበትና የሚመራበት፣ ሿሚውን የሚያከብርበት፣ ያንን ስልጣን ለሰጠው እውቅና የሚሰጥበት ሕገ መንግስት መኖሩ የግድ ነበር። ይህ ሕገ መንግስት ደግሞ መከበር መግነን አለበት። እንኳንስ የእግዚአብሔር ስርዓት የሰው ስርዓትም ሕገ መንግስት አለው። አዳምን በእርሱና በፈጠረው ብሎም በክብር በሾመው መካከል፣ በእግዚአብሔር መካከል፣ በአዳምና በእግዚአብሔር መካከል ያለውን ሰፊ ትልቅና ጥልቅ ልዩነት በማወቅ ምድርን በመግዛት በምድሪቱ ውስጥ ያሉትን ሁሉ ማስተዳደር ነበረበት። ግዛቱ ሰፊና ከአድማስ እስከ አድማስ ቢሆንም እንኳን ከሚታየውና ከማይታየው ሁሉ በላይ ከፍ ያለ ታላቅና የተፈራ ፈጣሪና አምላክ እንዳለ ማወቅ፣ ከእርሱም ስር በመሆን በመታዘዝ መገዛት ነበረበት የሰው ልጅ። መቼም ቢሆን ለሾማቸው የማይገዙ ነገስታት ሕዝብን በሰላም በደስታ ሊገዙ ወይም ሊያስተዳድሩ አይችሉም። በዓለማችን የምናየው በምድራችን የምንመለከተው ይሄንን ነው። ስለዚህም የአዳም ሹመት ይጸና ዘንድ ስልጣኑን ለሰጠው ትእዛዝ መገዛት የግድ ነበረ። ከገነት ዛፍ ሁሉ ትበላለህ ከእርሱ አለና ከአንድ ዛፍ ግን አትበላም። ይህች ዛፍ መልካምንና ክፉን የምታስታውቅ ናት። ይህም ማለት የአምላክን የፈጣሪን ስልጣን ትጋፋለህ፣ ክብር አትሰጥም። ይህን ካደረክ ያን ስታደርግ ደግሞ ይሄ ተፈጥሯዊ ነው፣ natural ነው። ሰው ከእግዚአብሔር ጋር ለመስተካከል ሲሞክር እግዚአብሔር ሳይሆን ፍጥረት በመሆኑ በራሱ ክቡር ወደ ሆነው ብርሃኑ በዓይን ወደማይታየው ወደ እግዚአብሔር፣ ማንም ሊቀርበው በማይችል ብርሃን ወደ ተከበበው ወደ እግዚአብሔር ክብርና ስልጣን ሲጠጋ ሰው በተፈጥሮ ሊቋቋመው ስለማይችል ኃጢአት ሲያደርግ የእግዚአብሔርን ትእዛዝ ሲተላለፍ ሞትን ይሞታል። ስለዚህ እግዚአብሔር እንዲሞት አልፈቀደም እና ሞቱን ስላልወደደ ከዚህ ዛፍ አትብላ፣ ይሄ የክብሬ መገለጫ፣ ባንተና በእኔ መካከል መለያ የሚሆን፣ አንተ ተሰሪ እኔ ሰሪ፣ አንተ ተፈጣሪ እኔ ፈጣሪ መሆንህን የምታውቅበት፣ ምድር መላእክትም ሁሉ የሚያውቁበት፣ በአንተ መታዘዝ እኔ አምላክ እንደሆንኩ የሚገለጥበት ምልክት ስለሆነ ይህንን አትብላ፣ ይህንን ዛፍ አትንካ አለው። ለዚህ ዘላለማዊ መመሪያ ደንብ ካልተገዛ፣ በራሱ ፈቃድ ድንበርን ጥሶ ከሄደ የሚጠብቀው ስልጣኑን ማጣት ብቻ ሳይሆን ሞትንም መሞት እንደሚያመጣበት አዳም ተነገረው። ይህ መመሪያ ለጥቅሙና ለእርሱ ለትውልዱም ሁሉ በረከት የሚሆን ነበር። ብዙ ተባዙ ምድርንም ሙሏት ብሎ ትውልድን እንዲያበዙ ሰጥቷቸው ነበርና ለሚመጣው ትውልድ ሁሉ ይህ ትእዛዝ፣ ይህ መመሪያ፣ ይህ የበረከት ትእዛዝ ቢተላለፍ ኖሮ ሕይወት ያለ እንከን ይቀጥል ነበር። ይሁን እንጂ ብዙም ሳይቆይ ጠላት በረቀቀ ስልቱ ባልጠበቀው መንገድና ሁኔታ ወደ ኤደን ገነት መጣ። ረዥሙን ታሪክ አጠር ለማድረግ በዘፍጥረት ምዕራፍ 3 ቁጥር 1 እስከ 6 ስንመለከት በእባብ በመጠቀም ከሰማይ የወደቀው ታላቁ ዘንዶ ተብሎ የተጠራው አሳቹ፣ ከጥንት ጀምሮ ሐሰት የሚናገረው፣ የእውነትን ጠላት የሆነውና ሐሰትን የፈለሰፈው ዲያብሎስ መጣና በእባብ እንዲህ አለ፣ በውኑ እግዚአብሔር በኤደን ገነት ካለው ዛፍ ሁሉ እንዳትበሉ አዟልን? በማለት በሔዋን ልብ ውስጥ የጥርጣሬን መርዝ ረጨበት። አጠያየቁ በራሱ አስገራሚ ነው። ከገነት ዛፍ ሁሉ እንዳትበሉ አለና የተከለከለው አንድ ብቻ ሆኖ ሳለ ይህንን ያደረገው ራሱን በመቀየር ነው። እንግዲህ የብርሃንን መልአክ ሊመስል ራሱን እንደሚለውጥ ጳውሎስ ይናገርለታል። እና ራሱን ለወጠና በእባብ መልክ መጥቶ በእባብ ተጠቀመ። አጠያየቁ ምን ነበረ? የተከለከለው አንድ ዛፍ መሆኑን እያወቀ ከገነት ዛፍ ሁሉ እንዳትበሉ እግዚአብሔር አዟልን? ከልክሏችኋልን? ብሎ ጠየቃት። ይህን ጥያቄ በመጠየቋ ሔዋን አብራርታ መልስ ለመስጠት ሞከረች። ምናልባትም ይህችን ዛፍ እንዳትበሉ ተከልክላችኋልን ቢላት አዎ የሚል አጭር መልስ ብቻ ሊኖረው ይችል ነበር። ነገር ግን አዳም ያለው ማን ነው? ሰይጣን ያለው ምን ነበረ? እባቡ የተናገረው ምን ነበር? ከገነት ዛፍ ሁሉ እንዳትበሉ ተከልክላችኋል ወይ ቢላቸው አይ አለች ሔዋን። ልቧን ገልጣ የተነገረውን መመሪያ ነገረችው። ከሁሉም እንበላለን፣ ነገር ግን ከዚች ከአንድ ዛፍ እንዳንበላ እግዚአብሔር አዞናል። በበላን ቀን ሞትን እንደምንሞት ተናግሮናል አለችው። ልቧን ገልጣ የተነገረውን መመሪያ ነገረችው። እባብ በተገለጠው መጋረጃ በተከፈተው በር ዘው ብሎ በመግባት የመንግስት ግልበጣ ሴራውን ማካሄድ ቀጠለ። ሔዋን ለነሱ በተሰጠው ክብር ላይ የሚያደባውን የጠላታቸውን አሰራር አላወቀችም። እግዚአብሔር የሰጣችሁን መመሪያ ብትጥሱ አይደለም ሞት ጨረፍታውም አያገኛችሁም ማለት። እንዲያውም ጥበባችሁ ይልቃል፣ ኃይላችሁ ይገዝፋል፣ ስልጣናችሁና የግዛታችሁም ልክ ይሰፋል።
በአጠቃላይ ምን አለፋሽ እንደ ራሱ እንደ እግዚአብሔር ትሆናላችሁ እንጂ ሞትን አትሞቱም አላቸው አላት። ቅድም እንዳልኩት አስቀድሞ ሐሰትና የሐሰት አባት እንደመሆኑ ሰይጣን በተንኮሉ የእግዚአብሔርን ሕግና መመሪያ በማጣመም መላእክትን በጣለበት ውሸት ሔዋንንም አጭበረበራት። እግዚአብሔር ሕጉ ኢፍትሐዊ እንደሆነ አድርጎ አዛኝ መስሎ በተንኮል ቀረባት። ሔዋን በዛፏ አጠገብ ብቻዋን ሲያገኛት አጋጣሚውን ተጠቀመ። ወገኖቼ፣ ሰውን ካለበት ከፍታ ለማውረድ የሚቻለው ከዚያው ካለበት ከሚገኝበት ኮረብታ፣ ከሚገኝበት ተራራ፣ ከሚገኝበት ስፍራ አልቃችሁ ከዚያ በላይ ከፍ አድርጎ እሱን ከሚመጥነው አቅምና ሁኔታ በላይ እጅግ አገዝፎ በትዕቢት ማማ ላይ በመስቀል መሆኑን ሰይጣን የተካነበት ሙያ ነው። አንድን ሰው ለመጣል ከፍ ከፍ ማድረግ ነው ካለበት ስፍራ። ዛሬም ቢሆን ጠቢቡ ሰለሞን በምሳሌ ምዕራፍ 16 ቁጥር 18 ላይ እንደተናገረው ትዕቢት ውድቀትን ትቀድማለች እንዳለው የብዙዎች ውድቀት ምክንያቱ ይኸው ነው። ረዳትና ደጋፊ አስመስሎ ብዙዎቹን በዙሪያችን ያከማችና አንቱታ በአንቱታ ላይ እየደራረበ ወደማይገባንና ወደማይመጥነን እርከን በማውጣት ከዚያ ላይ አሽቀንጥሮ በመጣል ይፈጠፍጠናል። ሰው እግዚአብሔርን ታዞ የተናገረውን ሰምቶ ቢያደርግ ምንኛ በከበረ ነበር። ሔዋን ያንን የእባብን መሰሪ ወሬ ሰምታ ያችን የተከለከለች ዛፍ አየችና በውስጧ እስከ ዛሬ ድረስ የማይታወቅ፣ አይታው የማታውቀው፣ አልም አስባው የማታውቀው ረቂቅ ነገር ተፈጠረ። የእባብን መሰሪ ወሬ በማዳመጥ ያችን ዛፍ ነካች። ያችን ዛፍ ነክታ ለአዳም ለባሏ አስነካችው። የተባለው ፍሬ መርዛማ አልነበረም። ሆኖም ባለመታዘዝ ውስጥ ያለው መራራ የሞት ፍሬ ምን እንደሆነ ታመለክት ነበር። በዘዳግም 28 ቁጥር 1 እንደዚሁም በምዕራፍ 5 ቁጥር 33 ላይ እግዚአብሔር አምላክህን ብትታዘዝ በረከትን ትበላለህ ይለዋል። ፈጽመህ ብትታዘዝ በረከት በበረከት ትሆናለህ እያለ የእስራኤልን ሕዝብ በኋላ ሲናገረው እንመለከታለን። ነቢዩ ኢሳይያስ በምዕራፍ 1 ቁጥር 18 እስከ 20 ስንመለከት እግዚአብሔር ሕዝቡን ኑና እንዋቀስ፣ እንነካከር፣ እንመካከር፣ እንነጋገር፣ ሐሳባችሁ ምንድን ነው? ጥያቄያችሁ ምንድን ነው? እስኪ እንወቃቀስ፣ የልባችሁን ንገሩኝ እያለ ሕዝቡን ለውይይት ሲጠራ እንመለከታለን። ከዛ ወደ መጨረሻ ምን ይላል? እሺ ብትሉ ለእኔም ብትታዘዙ በረከትን፣ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ሰይፍ ይበላችኋል። ስለዚህ ሰይጣን ለእግዚአብሔር ባለመታዘዝ ያጣውን ክብር ያውቃልና አሁንም በእልሁ የሰዎችን ልጆች ባለመታዘዝ እግዚአብሔር ከሰጣቸው የላቀ ክብር ለመጣል ተግቶ ሰራ። እናም አዳምና ሔዋን እንኳንስ እንደ እግዚአብሔር ሊኮን ይቅርና ገነትንና በምድር ያሉትን ሁሉ ፍጥረት ሊገዛ ይቅርና አንድ ራሱን እንኳን በድፍረት ማየት ተስኖት ራሱን ጠልቶ ከአምላኩ መደበቅ እስኪሆንበት ድረስ ራቁቱን አስቀረው። የእግዚአብሔርን የጸጋ ክብር ገፈፈበት። አዳም እግዚአብሔርን ማየት ሳይሆን እርስ በርሳቸው አዳምና ሔዋን እግዚአብሔርን ማየት ይቅርና እርስ በርሳቸው መተፋፈር ጀመሩ። መተያየት አልቻሉም። የክፉ ዓይን ተከፈተ። በክፉና በመልካሙ መካከል ልዩነትን አወቁ። ቀድሞ የሚያዩት መልካም ነበር፣ የሚያስቡት መልካም ነበር። እግዚአብሔርን እንኳን ማየት ይችሉ ነበር በመልካም። የእነሱም ሕይወት መልካም ነበር። ኤደን ለእነሱ መልካም ነበረች፣ ያችም ዛፍ መልካም ነበረች። አሁን ግን ክፉን አዩ። በክፉና በመልካም መካከል ልዩነቱን አዩ። ክፉ ወደ ጥፋት፣ ወደ ውድቀት፣ ወደ ሀፍረት፣ ወደ መደበቅ፣ ወደ መሸሸግ መራቸው። አዎ ያቺ ዛፍ ክፉና መልካሙን ታሳይ ነበር እንጂ እንደ እግዚአብሔር አታደርግም ነበር። ቀድሞ ያደርግ እንደነበረው ሁሉ እግዚአብሔር አዳምን ለመጎብኘት ወደ ኤደን ገነት በገባ ጊዜ አዳም ተሸሽጎ ነበረ። ወዴት ነህ አለው። ወዴት ይሄዳል? መሄጃ አጥቶ ነው። እግዚአብሔር ያውቃል የት እንዳለ። ነገር ግን ውስጡ እንዲያሰላስል አደረገው። ወዴት ነህ? ስለዚህ ወገኖቼ የተደበቀው እግዚአብሔር ሳይሆን የሰው ልጅ ነው የተሰወረው፣ የተደበቀው፣ የተሸሸገው። ዛሬ እግዚአብሔር የት አለ ለሚሉ፣ እግዚአብሔር ወዴት ነው ለሚሉ፣ እግዚአብሔር የለም ለሚሉ፣ እግዚአብሔር አይደለም የሌለው፣ እነሱ ናቸው የሌሉት። ዓለም ዛሬ እግዚአብሔር ያለበትን ፍለጋ የት አለ እግዚአብሔር እያሉ ስለ ፍትህ ሲነሳ፣ ስለ ሰላም ሲነሳ፣ ስለ ፍቅር ሲነሳ የዚህ ሁሉ ጠላት የሆነው ዲያብሎስ የሚሰራውን ባለማወቅ እግዚአብሔር የት አለ ይላሉ ሰዎች። እግዚአብሔርም አለ በገናናው ዙፋን። እግዚአብሔር አለ በክብሩ። የእግዚአብሔርን ክብርና ሕልውና ከፍ ዝቅ የሚያደርገው የለም። አለ በዙፋኑ። እግዚአብሔር ይባረክ። እሱ ሕያው ነው፣ ለዘላለም አለ። ዛሬም ይመጣል። በምድር ሁሉ ላይ በልዩ ልዩ መልኩ በምስራች መልክ ይመጣል። ወዴት ነህ እያለ የሰውን ልጅ ፍለጋ ይመጣል። የተደበቀው ግን የሰው ልጅ ነው። ከሀፍረቱ ከኃጢአቱ የተነሳ ካለመታዘዙ የተነሳ የተሰወረው የሰው ልጅ ነው እንጂ እግዚአብሔር አይደለም። የሚበላው ሳያጣ አዳም አንዲት ፍሬ በመቅመስ ክብሩን አጣ። ሁሉንም ብላ የተባለለት ሰው እንኳን ሁሉን ሊበላ ያችኑ የወደዳትን አንዷን እንዳይበላት ተከልክሎ የነበራትን ያችን አንድ ፍሬ እንኳን ጨርሶ አጣ። እሱ ብቻ አይደለም፣ የጣለችውን ያዋረደችውን ፍሬ ብቻ ሳይሆን ምንም ነገር እንዳይቀምስ ምንም ነገር እንዳያይ ከኤደን ገነት ጨርሶ ተባረረ፣ ወጣ። ያችን ዛፍ ነካ፣ በክፉ ተነካ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ ወገኖቼ ምግብ ለሆድ ነው፣ ሆድም ለመብል ነው ይላል። የተፈጠረው ሆድ ለመብል ነው፣ ነገር ግን ሁለቱም ይጠፋሉ፣ እግዚአብሔር ሁለቱንም ያጠፋቸዋል ይላል። በምግብ ፍላጎትና አምሮት appetite ን ካለመቆጣጠር የተነሳ ክብርን ከማጣት እግዚአብሔር ወገኖቼ ይሰውረን፣ ይጠብቀን። በዘፍጥረት ምዕራፍ 25 ቁጥር 29 እስከ 34 ከዛው የሚቀጥል እየሰፋ የመጣው ራስን ያለመቆጣጠር፣ የምግብ ፍላጎት አለመቆጣጠር ኤሳውን የአንዲት ቀን የአንዲት ሰዓት ረሃብ መታገስ ሲያቅተው ከክብሩ ጣለችው። ሆድ የሆድ ነገር በዕብራውያን ምዕራፍ 12 ላይ ከ16 እስከ 17 ብኩርናውን የክብር ምልክቱን ለአንድ ጊዜ የምስር ወጥ ገበታ አሳልፎ እንደሸጠው እናነባለን። ስለዚህ ወገኖቼ ዛሬ ምንድን ነው እኛን ያሸነፈን? ምንድን ነው በውስጣችን ክብራችንን ለመግፈፍ የሚወተውተን?
የዓይን አምሮት፣ የሥጋ ምኞት የዚህ ዓለም ነገር ነው? ምንድን ነው? አዳምን ከክብሩ የጣለው ዛሬም በፊታችን አለ። ኤሳው ክብሩን ያጣው ስለ ምስር ወጥ ነው። ለሚጠፋው መብል፣ ለሚሻግተው እንጀራ ክብራችንን እንድንጥል ሰይጣን ዛሬ እየወተወተን ይሆን? በሮሜ ምዕራፍ 5 12 እስከ 21 ላይ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት ገባ። በአንዱ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። እግዚአብሔር በዘፍጥረት 3 ላይ እዛው ብዙ ሳይርቅ የምስራቹን ለሰዎች ልጆች አድርጓል። እግዚአብሔር የተመሰገነ ይሁን። በአንድ ሰው የገባውን ኃጢአት በአንድ ሰው ለዘላለም ለመሻር በልጁ በክርስቶስ ኢየሱስ እግዚአብሔር ዳግመኛ ተገለጠ። ባታለለው ከክብሩ በጣለው በሰይጣን በእባቡ ዘርና በሴቲቱ ዘር እግዚአብሔር ጠላትነትን ፈጠረ። ሽርክናቸውን አፈረሰው። ስምምነታቸውን፣ ውላቸውን አፈረሰው። እግዚአብሔር ይባረክ። ሰኮና ሰኮናውን ቢቀጠቅጥም አናቱን እንደሚቀጠቅጠው ቃል ተገባለት። በክርስቶስ የሆነው የጸጋ ስጦታ ከመጠን ይልቅ በለጠ፣ ለብዙዎች በዛ፣ ለሚያምኑ ሁሉ በዛ። ይህንን ያደረገው ክርስቶስ በመጀመሪያ ክብሩን በመጣል ነበር። መሻትን ባለመግዛት ከመጣብን ከዘላለም ሞት ራሱን በማዋረድ ዝቅ ብሎ ክብሩን በመተው ስለ እኛ ሁሉን በመሆን በመስቀል ላይ ዕዳችንን በከፈለው በክርስቶስ ኢየሱስ ነፃ ወጣን። አዳም መሻቱን ባለመግዛቱ ክብሩን ጣለ። ክርስቶስ ኢየሱስ ደግሞ የክብሩን መሻት፣ የልዕልናውን መሻት፣ የነበረውን ታላቅ ገናና ክብር በመጣል በመዋረድ ከሰማይ የላቀ ክብሩን ለቆ በመምጣት የሰውን ልጅ አከበረ። ይህን ሁሉ ሲተው ምንም አልመሰለውም። በፊልጵስዩስ 2 ቁጥር 5 ጀምሮ የምንመለከተው ይህን ነው። በክርስቶስ ኢየሱስ የነበረው ሐሳብ፣ በልቡ ውስጥ ያለው ሐሳብ እነሆ በእናንተም ውስጥ ይሁን ይላል ሐዋርያው ጳውሎስ። አዳም በሆዱ ያጣውን፣ አዳም በአምሮቱ ያሳጣንን ክብር እርሱ በመራብና በመጠማት መለሰልን ክርስቶስ ኢየሱስ። በመጀመሪያ የሰማይ ክብሩን ትቶ መጣ። ባዶ ሆነ። የባሪያውን መልክ ያዘ። በውርደት ሞተ። 40 ቀንና ሌሊት ሲጠማና ሲራብ ከነፍሳት ጠላት ጋር ሲተናነቅ ትግሉና ውጊያው እኛን አሸናፊዎች ለማድረግ ነበር። በኤደን የተፈተነውን፣ አዳም የተፈተነውን ፈተና ክርስቶስ ኢየሱስ ስለ እኛ ተፈተነው። በዚያ የለመደውን በክርስቶስ ኢየሱስ ለማድረግ ሞከረ ሰይጣን። ልጅ ከሆንክ አለ፣ የእግዚአብሔር ልጅ ከሆንክ አሁን አንተ ርቦሃል፣ ይህንን ድንጋይ ዳቦ አድርገው፣ እንጀራ አድርገው በማለት ስልጣኑን ተፈታተነበት። በእንዲህ አይነት የተዘበተበት እርሱ የሕይወት እንጀራ ሆኖልን እኛ እንድንጠግብ ነበር። የሆድ ጥያቄ ክብር ያሳጣል፣ ከቀዬ ከመንደር ያፈናቅላል። የሆድ ጥያቄ የሰውን እጅ ያሳያል ወገኖቼ፣ አንገትን ያስደፋል። ሆድ ሲባል የዕለት እንጀራ ብቻ እንዳይመስለን፣ ነገር ግን የሰማዩን መሶብ ችላ ብለን ለሚጠፋው ዓለም ለንዋይና ለጊዜያዊ ክብር ከእግዚአብሔር መንገድ ፈቀቅ እንዳንል ነው የእግዚአብሔር ጥያቄና ምኞቱ። አዎ ልጅ ከሆንክ ይህንን ድንጋይና ድንጋይ ዳቦ አድርገው እንጀራ አድርገው እንዲሆን እዘዝ ሲል የእግዚአብሔር ልጅነትን ክብር ለማሳጣት እኔና እናንተን የሚያደርገው በምን መልኩ ነው? ቀን ተሌት ሐሳባችን፣ ኑሯችን፣ ምኞታችን ሁሉ በሆዳችን ላይ በዚህ ዓለም ነገር ላይ እንዲሆን ነው የሚፈልገው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው ተብሎ የተጻፈው በእኛ እንዲሆን ነው ሰይጣን የሚፈልገው። ድንጋዩን እንጀራ ማድረግ ለእግዚአብሔር ልጅ ምን ተስኖት ይቻለው ነበር፣ ቀላል ነበር ለሱ። ይሁን እንጂ ይሄን ተአምራት ማድረግ እኮ ትርፍ ነበረው። አንዱን ድንጋይ እንጀራ ቢያደርግ ለራሱ ብቻ ሳይሆን ለደቀ መዛሙርቱም በዙሪያው ላሉትም ሁሉ ለብዙ ድሆችም የሚመግብ ትርፋማ ነበር። ድንጋይን እንጀራ ማድረግ ቢፈልግ ምን ያቅተው ነበር? ሆኖም ግን የጠላትን ሐሳብ፣ የጠላትን ጥያቄ፣ የጠላትን ዓላማ ለማሳካት ክርስቶስ ኢየሱስ የመጣበት ዓላማ አልነበረም። ክብሩን ትቶ ከሰማይ የመጣው አብይ ጉዳይ የሰዎቹን ልጆች ለማዳን ስለሆነ ከዚህ ፈተና ነፃ ለማውጣት በዚህ ፈተና ላይ ኃይልን ለማቀዳጀት ስለነበረ ክርስቶስ ኢየሱስ ራሱን ለረሃብ ጥያቄ አሳልፎ አልሰጠም። የጠላትንም ምኞት አልፈጸመም። ዛሬ ወገኖች እኔና እናንተም ይህ ጥያቄ በየዕለቱ በፊታችን አለ። መልሳችን ምንድን ነው? መልሳችን ምንድን ነው? ዛሬም በየስፍራው በየቦታው በየመድረኩ ዲያብሎስ ያችን ዛፍ ያሳያል። አይኖቻችን ገልጠን ያችን ዛፍ ሲያሳየን ያማረ መሆኑን ስናይ ለመብላት የሚጣፍጥ እንደሆነ በውስጣችን ስሜቱን ጉጉቱን ሲፈጥር በምናደርገው ነገር፣ በምናየው ነገር ሁሉ፣ በሚያምረን ነገር ሁሉ ላይ ጉጉትንና ናፍቆትን ሲጨምር፣ ፍላጎትን ሲጨምር፣ አፋችን ምራቅ ሲሞላ ማለት ነው። የሚጣፍጥ ምግብ ሲሞላ እንደዛ አይደለም የምንለው? አፋችን ምራቅ ይሞላል፣ ያሰኘናል፣ ውስጣችን ይገፋፋናል ያንን ለማግኘት። የኔና የእናንተ መልስ ምንድን ነው? ሂድ አንተ ሰይጣን፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ይሆን መልሳችን? ወይስ እንደ ኤሳው ክብሬ ምን ታደርግልኛለች? ብኩርናዬ ምን ታደርግልኛለች? እኔ ሞታለሁ፣ ችግር የለውም ውሰደው፣ ብቻ ምስሬን ወጤን ስጠኝ እንላለን። ጌታ ኢየሱስ ይህን ሁሉ ለእኔና ለእናንተ ሆኖልናል። ረሃባችን ተርቧል፣ ጥማታችን ተጠምቷል፣ ጥያቄያችን ተመልሷል። የዲያብሎስ ጥያቄ ለአዳም የቀረበው ጥያቄ no፣ እግዚአብሔር የከለከለን ነገር የለም፣ ነገር ግን የሰጠን ነገር ያረካናል። ሰማያዊውን ነገር አንዱን ነገር ብቻ የእርሱን ክብር የሚገልጥበትን ብቻ እናደርጋለን ብለን ጠላታችን እናሳፍረዋለን። ምን ይሆን የኔና የእናንተ ጥያቄ? ሔዋን ያቺ ዛፍ ለመብላት መልካም እንደሆነች አየች ይላል። እጇን ዘረጋች። ዛሬስ መልካም መስሎ የሚታየን ነገር ሁሉ፣ መልካም መስሎ የምናስበው ነገር ሁሉ ለመንካት እጆቻችን ይዘረጉ ይሆን? ወይስ እግዚአብሔር ያለንን እናስታውስና እናሰላስልና ለጠላታችን በድፍረት እንመልስለት ይሆን? ይህን ስናደርግ ከሀፍረት፣ ከመደበቅ፣ ከመሸሸግ እንድናለን። የእግዚአብሔር ክብር ለእኔና ለእናንተ፣ የእግዚአብሔር ጉብኝት ለእኔና ለእናንተ ደስታችን ይሆናል፣ ሐሴታችን ይሆናል። ይህንን እንድናደርግ ክብራችን አሳልፈን ሳንሰጥ የእግዚአብሔር ክብር መለያ የሆነውን ድንበሩን፣ ልኩን፣ ወሰኑን በማወቅ የእኛንም ልኬታ በመረዳት ለእግዚአብሔር ክብር እንድንኖር እጃችን ከተከለከለው ነገር፣ ሐሳባችን፣ ልባችን ከተከለከለው ነገር እንዲሰበሰብ፣ በእግዚአብሔር ጸጋ እንድንሸፈን፣ እንድንጠበቅ እርሱ ራሱ በመንፈሱና በኃይሉ በጸጋውም ይርዳን። እግዚአብሔር ውሎ አዳራችሁን ይባርክ። ተባረኩ።